ሰላም፣ እንዴት ቆያችሁን? ውድ የምን አዲስ ነገር ቤተሰቦች፣ ለዛሬ ማለዳ የመረጥናቸውን አዳዲስና ወቅታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ እየጋበዝን፣ ከመረጃዎቻችን መካከልም ጀግናው የሶማሌ ክልል ልዩ ኃይል በአሸባሪው የአልሸባብ ቡድን ላይ በወሰደው እርምጃ የሽብር ቡድኑ ከፍተኛ አመራሮችንና ታጣቂዎችን መደምሰሱ ተገልጿል። ምን ያክልና እነማን ተደመሰሱ የሚለው ቀዳሚ መረጃችን ነው። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገልጸዋል። ለምን የሚለውን በሌላኛው መረጃችን እናያለን። አጼ ኃይለስላሴ ዩናይትድ ኪንግደም ውስጥ በስደት ላይ በቆዩበት ጊዜ የነበሯቸው ንብረቶች በሮማን ባዝ ሙዚየም ውስጥ የነገስታት ክፍል ከጥቅምት 14 2015 ዓ.ም ጀምሮ ለእይታ ይቀርባሉ ተብሏል። በዝርዝር የምናየው ይሆናል። የኡጋንዳው ፕሬዚዳንት ዮዌሪ ሙሴቬኒ ከፍተኛ ወታደራዊ አመራር የሆኑት ልጃቸው የኬንያን መዲና ናይሮቢን ወራለሁ ማለታቸውን ተከትሎ ኬንያውያንን ይቅርታ መጠየቁን አስመልክቶ የምናደርሳችሁ መረጃ ይኖራል። ሌሎችም መረጃዎች አሉን። እስከ ፍጻሜው አብራችሁኝ እንድትቆዩ እየጋበዝኩ ቻናላችንን subscribe ማድረግ፣ ሀሳብና አስተያየታችሁንም በ comment ላይ ማስፈር እንዳትረሱ። ወደ መረጃዎቹ ተሻገርን። ጀግናው የሶማሌ ክልል ልዩ ኃይል በአሸባሪው የአልሸባብ ቡድን ላይ በወሰደው እርምጃ 11 የሽብር ቡድኑ ከፍተኛ አመራሮችና 70 ታጣቂዎችን ደመሰሰ። ጀግናው የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያና ሶማሊያ ድንበር በተለይም በሶማሊያ በኮን ዞን የድ ወረዳ በሚገኘውና ልዩ ስሙ ቁዳሌ በተባለው አካባቢ የነበረውን የአሸባሪው አልሸባብ የሽብር ቡድን ታጣቂዎች መቀመጫ ላይ በወሰዱት የታቀደና የተቀናጀ ጥቃትና ኦፕሬሽን በሽብር ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የሽብር ቡድኑን ካምፕና መሳሪያዎችን ሙሉ ለሙሉ ተቆጣጥሯል። በጀግናው የሶማሌ ክልል ልዩ ኃይል በትናንትናው ዕለት የተገደሉ የአሸባሪው የአልሸባብ ታጣቂዎች ከፍተኛ አመራሮች አደን መዶቤ በሽብር ቡድኑ አጠራር አሚር ሳሪዮ ከፍተኛ አመራር፣ ሰላሁዲን ከፍተኛ መኮንንና የሽብር ቡድኑ የፈጥኖ ደራሽ ታጣቂዎች መሪ ከፍተኛ አመራር፣ አህመድ ዴሬ የሽብር ቡድኑ የኢትዮጵያ ክንፍ ብለው የሚጠሩት አቡ ዙቤር ምክትል ኃላፊ፣ ሼክ መሐመድ ኸይር ሰላድ በሶማሊያ በኮል ዞን የሽብር ቡድኑ የፈጥኖ ደራሽ ታጣቂዎች አዛዥ፣ መሐመድ ሁሴን ጉማሞ ከፍተኛ አመራር፣ መሐመድ ድርዬ ከፍተኛ አመራር፣ አብድረማን ሀጂ የሽብር ቡድኑ የህግ የምልመላና የግንዛቤ ኃላፊ፣ ሀሰን ሙክታር ከፍተኛ አመራር፣ አሊ መሲራ ከፍተኛ አመራር፣ አብድረዛቅ መሐመድ የሽብር ቡድኑ ከፍተኛ መኮንን፣ መሐመድ ኢልባድ ከፍተኛ አመራር ናቸው። ልዩ ኃይሉ ለ10 ዓመታት በአሸባሪው የአልሸባብ ቡድን ስር የነበረችው የሶማሊያ በኮል ዞን ስር የምትገኝ ረብዱሬ ከተማን ነጻ በማውጣት የሀገርን ዳር ድንበር አስከብሯል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገለጹ። በህወሓት ቁጥጥር ስር የነበሩ አካባቢዎች ነጻ መውጣታቸውን ተከትሎ በቆቦ ከተማ አርበት፣ ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ የነበሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱ ነዋሪዎች ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉ በሚል የጠረጠሯቸውን እንደሆነም ነዋሪው ጠቁመዋል። እናት ፓርቲ ከፍተኛ አመራሩ በፖሊስ እንደታሰሩበት አስታወቀ። የእናት ፓርቲ የላዕላይ ምክር ቤት አባልና የመተከል ምርጫ ክልል 1 የህዝብ ተወካዮች ምክር ቤት እጩ የሆኑት ሀብታሙ ይታየው መስከረም 23 2015 ጠዋት እንፈልጋለን ተብለው በፖሊሶች ከቤታቸው መወሰዳቸውን ፓርቲው አስታወቀ። ሀብታሙ በአሁኑ ሰዓት አዲስ አበባ ፖሊስ ኮሚሽን እስር ቤት እንደሚገኙ የገለጸው ፓርቲው እስካሁን ድረስ የተከሰሱበትን ምክንያት እንዳላወቁና ፍርድ ቤትም እንዳልቀረቡ ተናግሯል። እናት ፓርቲ የምርጫ ተወዳዳሪ እጩ ያለመከሰስ መብት በአዋጅ የተሰጠ መብት መሆኑ እየታወቀ አዋጁን በመጣስ በአመራሩ ላይ የተፈጸመው እስር እንዳሳሰበው ገልጿል። አመራሩ በአስቸኳይ ከእስር እንዲለቀቁ ለሚመለከታቸው አካላት ማለትም ለኢትዮጵያ ምርጫ ቦርድ፣ ለኢትዮጵያ ሰብአዊ መብቶች ኮሚሽንና ለኢትዮጵያ ሰብአዊ መብቶች ጉባኤ በደብዳቤ ማሳወቁን የገለጸው ፓርቲው ጉዳዩን በቅርበት እየተከታተለው እንደሚገኝም አስታውቋል። አጼ ኃይለ ሥላሴ ዩናይትድ ኪንግደም ውስጥ በስደት ላይ በቆዩበት ጊዜ የነበሯቸው ንብረቶች ለሕዝብ እይታ ሊቀርቡ ነው። ቀዳማዊ ኃይለ ሥላሴ የጣሊያን ወረራን ተከትሎ ለተወሰኑ ዓመታት ብሪታንያ ውስጥ በምትገኘው ባዝ ውስጥ መቆየታቸው ይታወቃል። በዚህ ጊዜ የሚጠቀሙባቸው የነበሩ የጎልፍ መጫወቻዎችና ከዘራቸውን ጨምሮ ሌሎችንም የግል መገልገያዎቻቸውን በሮማን ባዝ ሙዚየም ውስጥ የነገስታት ክፍል ከጥቅምት 14 2015 ዓ.ም ጀምሮ ለእይታ ይቀርባሉ። ጣሊያን ኢትዮጵያን በወረረችበት ጊዜ አጼ ኃይለሥላሴ ከአውሮፓውያኑ 1936 እስከ 1941 ድረስ ባዝ ውስጥ በሚገኘው ፊርፊልድ ሀውስ በተባለ ስፍራ በስደት ቆይተዋል። በተጨማሪም የኖሩበት የፊርፊላንድ ሀውስ በጥቅምት ወር በየሳምንቱ እሁድ በአስጎብኚዎች አማካኝነት የጉብኝት ፕሮግራም አዘጋጅቷል። ፊርፊላንድ ሀውስ የተባለው የዚህ ፕሮጀክት ስራ አስኪያጅ የሆነው ራስ ቤንጂ ለእይታ ከሚቀርቡት የንጉሱ መገልገያዎች መካከል አንዳንዶቹ አገራቸውን ነጻ በማውጣት በኩል በተደረገው ጥረት ውስጥ ፖለቲካዊ ሚና የነበራቸው ናቸው ብሏል። የንጉሰ ነገስቱ ከዘራ የነበረውን ወሳኝ ሚናን ራስ ቤንጂ ሲያስረዳም ቀዳማዊ ኃይለሥላሴ ሀገራቸው በጥቃት ስር በነበረችበት ወቅት ላደረጉት የእግር ጉዞ በእጅጉ ጠቅሟቸዋል ይላል። ንጉሰ ነገስቱ በመላዋ ባዝ በእግራቸው ይጓዙ ነበር። ከመኖሪያቸው ተነስተው በከተማዋ ውስጥ ያሉ ስፍራዎችን በማቆራረጥ በየዕለቱ ይዘዋወሩ እንደነበር ራስ ቤንጂ ገልጿል። ከጣሊያኖች ጋር ጦርነት ውስጥ ከተገባ በኋላ ንጉሱ ከአሰቃቂ ሁኔታ በኋላ በሚከሰት ሁኔታ ይሰቃዩ ነበር። ከኢትዮጵያ ይሰሙ በነበሩት ተከታታይ አሰቃቂ ዜናዎች የተነሳ በስደት ላይ ለነበሩ ኢትዮጵያውያን ጊዜው በእጅጉ ጨለማ ነበር ብሏል። ራስ ቤንጂ ጨምሮም የግርማዊነታቸው ቅርስ በዩናይትድ ኪንግደም የጥቁሮች ታሪክ ውስጥ እጅግ ጉልህ ቦታን ይይዛል ብሏል። ይህ የአሁኑ የቀዳማዊ ኃይለሥላሴ መገልገያዎችን ለእይታ የማብቃት ተግባር ንጉሱ በባዝ ከተማ ውስጥ ያኖሩትን ቅርስ ለማሳወቅ ለዓመታት የሚከናወን ስራ አንድ አካል ነው ሲሉ አክሏል። የአጼ ኃይለሥላሴ መገልገያዎች ለእይታ ከማቅረብ ባሻገር ማንኛውም ሰው በአስጎብኚዎች በመመራት የንጉሱን የቀድሞ መኖሪያ ቤት የውስጥ ክፍል መጎብኘት ይችላሉ። በዚህም በቤቱ ውስጥና ከውጭ ያሉ ስፍራዎች በአጼ ኃይለሥላሴ ቆይታ ወቅት ያላቸውን ቦታና ታሪክ የመረዳት እድልን ይፈጥርላቸዋል ተብሏል። ቀዳማዊ ኃይለሥላሴ የጣሊያን የ5 ዓመታት ወረራ ካበቃ በኋላ ወደ አገራቸው ተመልሰው በወታደሮቻቸው ከስልጣን እስከተወገዱበት ጊዜ ድረስ ለረጅም ዓመታት ኢትዮጵያን በንግስና መርተዋል። የኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ከፍተኛ ወታደራዊ አመራር የሆኑት ልጃቸው የኬንያ መዲና ናይሮቢን እወራለሁ ማለታቸውን ተከትሎ ኬንያውያንን ይቅርታ ጠይቀዋል። ፕሬዝዳንቱ ይቅርታ ከመጠየቃቸው አንድ ቀን ቀደም ብሎ የኡጋንዳው ጦር ምድር ኃይል አዛዥ የነበረው ልጃቸውን ሙሆዚ ካይኔሩጋባን ከኃላፊነት አንስተዋል። ሆኖም ሙሴቬኒ ነገሩን ለማብረድ በሚመስል መልኩ በተመሳሳይ ዕለት ለልጃቸው የሙሉ ጄኔራልነት ማዕረግ ሰጥተው አማካሪያቸው አድርገውታል። ፕሬዝዳንቱ የእሳቸው ተተኪ እንደሚሆን የሚታመነውን የ48 ዓመት ልጃቸውን ነው ከስልጣን ያሰናበቱት። ጄኔራል ካይኔሩጋባ በፖለቲካዊ ጉዳዮች እየሰጡ የነበረው አስተያየት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በወታደራዊ ስርዓት ውስጥ ሊታይ የማይገባ ተግባር ነው የሚል ትችት ይቀርብባቸው ነበር። ከስልጣናቸው ከመሻራቸውም በፊት በትዊተር ገጻቸው ባሰፈሩት መልእክት ኬንያን የተመለከተ ያልተጠበቀ ጽሑፍ አጋርተዋል። ሁለት የስልጣን ዘመናቸውን ጨርሰው ከኃላፊነት ከለቀቁት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር በስልክ ተነጋግሬ ነበር ያሉት ጄኔራሉ ከስልጣን በመውረዳቸው መጸጸቴን ገልጬላቸዋለሁ ብለዋል። ከተወዳጁ ታላቅ ወንድሜ ጋር ያለኝ አንድ ችግር ብቻ ነው፣ እሱም ለሶስተኛ ዙር አለመወዳደሩ ነው። በቀላሉ ልናሸንፍ እንችል ነበር የሚል ጽሁፍ በትዊተር ገጻቸው ላይ አስፍረዋል። በሌላ በኩል 600 ሺህ ለሚጠጉ የትዊተር ተከታዮቻቸው ባሰፈሩት ሌላ መልእክት እኔና ጦሬ ናይሮቢን ለመያዝ 2 ሳምንት አይወስድብንም ብለዋል። ታዲያ ይህ የትዊተር መልእክት ሰውየው ኃላፊነት የጎደላቸውና ከጎረቤት ሀገራት ጋር ያለውን ግንኙነት የሚያሻክሩ ናቸው የሚል ትችት እንዲቀርብባቸው አድርጓል። ጄኔራሉ ትንሽ ቆየት ብለው ብዙም አትጨነቁ የሚል ጽሁፍ በትዊተር ገጻቸው ላይ አስፍረዋል። አባቴ እንዳትሞክረው ስላለኝ የኬንያን ጦር የመደብደቡን ሀሳብ ትቼዋለሁ። ስለዚህ በኬንያ የምትገኙ ሰዎች አትጨነቁ ብለዋል። ለሰዓቱ ያጠናቀርናቸው መረጃዎች ይህንን ይመስሉ ነበር። ሀሳብ አስተያየታችሁን በ comment አስፍሩልን። Like ና share በማድረግም ለወዳጆቻችሁ አጋሩ። ለእኛም አብሮነታችሁን አሳዩን።